ከኛ ላራቀ አምላካችን አባታችን እግዚአብሔር ስሙ የተመሰገነ ይሁን። የማምላክ የወላዲት አምላክ ምልጃና ጸሎቷ አይለየን። እንደ እግዚአብሔር ቅዱስ ፈቃድ የትምህርታችን ርዕስ ፍሬያማ ሁን የሚለው የቅዱስ ጳውሎስ መልእክት ለገላትያ ሰዎች የላከው ነውና ፍሬያማ መሆን ማለት ምን ማለት እንደሆነ የመጀመሪያው ሰው ማፍራት ያለበት ፍሬ ቅዱስ ጳውሎስ ለገላትያ ሰዎች በጻፈው መልእክቱ ምዕራፍ 5 ቁጥር 22 ላይ የመንፈስ ፍሬ ግን ብሎ ፍቅር፣ ደስታ፣ ሰላም እያለ ይቀጥላል። ስለዚህ እያየን የምንሄደው የመጀመሪያው ፍቅር ነው ብለናል። ስለዚህ ፍቅርን ለማየት ፍቅርን መጀመር ያለብን በቅድሚያ ከቤት ውስጥ ነው እና ቤት ውስጥ የተለያዩ ፍቅሮች መሰጠት አለባቸው። የወላጅ ፍቅር፣ የባልና ሚስት ፍቅር፣ የወንድምና የእህት ፍቅር፣ የቤተሰቡ ጠቅላላ ቤት ውስጥ የሚኖረው ሰው ፍቅር ማግኘት አለበት። ስለዚህ የሁሉ ነገር መሰረት፣ የሁሉ ነገር ዓለሙ እንዲሞላ ወይም ዓለሙ ሙሉ የሚባለው የሁሉም ነገር መሰረት ምንድን ነው? ቤተሰብ ነው። ቤተሰብ ከሌለ ምንም የምናገኘው ዓለም አይኖርም ማለት ነው። ዓለማችንን እንድንሞላ ዓለሙ እንዲሞላ የሆነው በቤተሰብ ነው። የመጀመሪያው እግዚአብሔር ለሰው ልጆች ከሰራው ወይም ከሰጠው ትእዛዝ ከአስርቱ ትእዛዛት ከሁሉ ትእዛዛት አስቀድሞ የመጀመሪያው ትእዛዝ በኦሪት ዘፍጥረት ምዕራፍ 1 ቁጥር 28 ላይ የተጻፈው ብዙ ተባዙ ምድርን ሙሏት ግዟትም የሚለው ነው። ስለዚህ የሁሉ የምድር መሞላት፣ የምድር መገዛት፣ የምድራችን በዚህ በሁሉ ሰው መጥለቅለቅ ከአንዲት ጎጆ ውስጥ የወጣ ከሁለት ሰዎች የወጣ ሕይወት ነው። ስለዚህ ያ ሁለትዮሽ እየቀጠለ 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 መጥቶ እኛ ዘመን ደርሷል እና አንድ ሰው እቤት ውስጥ ፍቅር መስጠት መቻል አለበት። ለራሱም ጥቅም ሲል ከማንም በላይ ለራሱ ጥቅም ሲል፣ ቀጥሎ ደግሞ ለቤተሰቡ ደህንነትና ሰላም ሲል ያ ቤተሰብ እንዳይፈርስ እንዳይጎዳ ይሄ ሰው ፍቅር መስጠት አለበት። ስለዚህ ልበ አምላከ ዳዊት ድንቅ አድርጎ ያስቀመጠው መልእክት አለ። መዝሙር 127 ቁጥር 1 እስከ 4 ድረስ ያለውን ዛሬ እንመለከታለን ማለት ነው። እግዚአብሔርን የሚፈሩት ሁሉ በመንገዶቹም የሚሄዱት ምስጉኖች ናቸው። እግዚአብሔርን የሚፈሩት በመንገዶቹ የሚሄዱት ምስጉኖች ናቸው። የእግዚአብሔር የመጀመሪያ መንገዱ ፍቅር ነው። ከሰማይ ወደ ምድር እግዚአብሔርን ያወረደው የማን ፍቅር ነው? የሰው ልጆች ፍቅር ነው። ስለዚህ እግዚአብሔር ነገሮችን ሁሉ የሚጀምረው በማንኛውም ሰዓት በማንኛውም ጊዜ ነገሮችን እግዚአብሔር የሚጀምረው በፍቅር ነው። ያጠፋውን የሚመልሰው በፍቅር ነው። የደከመውን የሚያበረታው በፍቅር ነው። የተጸጸተውን ወደ እረፍት የሚያወጣው በፍቅር ነው። ስለዚህ ሁሉም ነገር እግዚአብሔር የሚያደርገው በፍቅርና ስለ ፍቅር ነው። ስለዚህ የእግዚአብሔር የመጀመሪያ መንገዱ ሲሰራው ምንድን ብሎ ነው? እኔ እንደወደድኳችሁ እርስ በርሳችሁ ተዋደዱ ብሎ። ስለዚህ ሁሉም ነገር የሚጀምረው ከፍቅር ነውና እግዚአብሔርን የሚፈሩት በመንገዶቹም የሚሄዱት ምስጉኖች ናቸው። የድካምህን ፍሬ ትመገባለህ፣ ምስጉን ነህ፣ መልካም ይሆንልሃል። አንድ ሰው ፍቅር ዘርቶ ያ ፍቅር ከበቀለ፣ ያ ፍቅር ካፈራ፣ ያ ፍቅር ውጤታማ ከሆነ የዛን ፍቅር ውጤት ከማንም ቀድሞ ያ ሰው ነው የሚበላው። ማንም ሰው አያገኘው። ማንም ሰው የድካምን ውጤት የድካምን ፍሬ ትመገባለህ። ከፍሬዎች ሁሉ ዋናው ፍሬ ፍቅር የሚያፈራው ፍሬ ነው። በፍቅር በጣም ብዙ ነገር ማትረፍ ይቻላል። የፍቅር ሰው በመሆን፣ የጠብ ሰው ግን በመሆን፣ ወይ የነገር ሰው በመሆን፣ ወይ የጭቅጭቅ ሰው በመሆን፣ ወይ ጉልበተኛ ወይ ትምክህተኛ በመሆን ማንም ሰው አፍርቶ አያውቅም። ማንም ሰው። ስለዚህ የድካማችን ውጤት የሚመጣው ልክ አምላካችን እግዚአብሔር ለእኛ ሁሉን ነገር በፍቅር እንዳደረገልን እኛም ሁሉን ነገር በፍቅር ስናደርገው ነው። ሁሉን ነገር በፍቅር ስናደርገው የድካማችንን ውጤት እናገኛለን። ታዲያ ይሄ የድካም ውጤት እንዴት ነው? ከየት ነው የሚጀምረው ሲል ቁጥር 3 ላይ እንደዚህ አብራርቶታል። ሚስት በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። ሚስት በቤትህ እልፍኝ ውስጥ እንደሚያፈራ ወይን ናት። አሁን ይህን ምክር መጽሐፍ ቅዱስ እየሰጠ ያለው ለሴቷ ነው ለወንዱ ነው? ማንን ነው? ወንዱን። የቤቱን አባወራ፣ የቤቱን ራስ። ሚስት በአንተ ቤት ውስጥ፣ በሌላ ሰው ቤት አይደለም፣ በእልፍኝህ ውስጥ በቤትህ ውስጥ እንደሚያፈራ ወይን ናት። እዚህ እግዚአብሔር የሰጠንን ትዳር የሚያፈራ ወይን ካደረገው ያችን ወይን ባየ ቁጥር ባልየው ምንድን ነው መሆን ያለበት? ባል ነው ገበሬ ነው መሆን ያለበት? የወይን አትክልት የሚፈልገው ገበሬ ነው ባል ነው? ገበሬ ነው። ስለዚህ ያችን የወይን አትክልት አስቀምጦ ፍሬ እንድታፈራ ማድረግ የማን ድርሻ ነው? እናትና አባቷ አብልተው አጠጥተው ሙያ አስተምረው አሳድገው ለአቅመ ምን አደረሷት? ሔዋን አደረሷት። ከችግኝነት አለፈች። ስለዚህ ነው መጽሐፉ በቤት ውስጥ እንደሚያፈራ ወይን ናት ያለው። ወይን ለማፍራት የወይኑ አትክልት ከችግኝነት ወደ ምን መቀየር አለበት? ወደ ዛፍነት። ስለዚህ ቤተሰብ ሲሰጠን ዛፍ ነው የሰጠን። ያን ዛፍ ፍሬያማ ማድረግ የገበሬው ድርሻ ነው። ስለዚህ የወይን አትክልት ምንድን ነው የምትፈልገው? በጊዜው የሚፈልገው ነገር የወይኑ አትክልት። እዚህ ባልየው በዛ ሰዓት ምን ማድረግ አለበት? በፍጥነት ቶሎ ብሎ ባልየው ባልነቱን ትቶ ሚስቱን ባየ ቁጥር ጥሩ ገበሬ ሊወጣው ይገባል። ፍሬ እንድትሰጥ ሊያግዛት፣ ሊንከባከባት፣ የሚያስፈልጋትን ሁሉ ሊያደርጋት፣ ደስ ሊያሰኛት ይገባል። ያን ጊዜ ባለቤቷ የሆነ ነገር ባደረገ ቁጥር ሚስትየው ምን እየሆነች ትመጣለች? ኃይል እያገኘች ትመጣለች። ኃይል ስታገኝ ደግሞ ለቤቷ ትደክማለች። ለቤቷ ስትደክም ቤቱ ምን ይሆናል? ውጤታማ ፍሬያማ ይሆናል። ፍሬው ሲደርስ የመጀመሪያው ተመጋቢ ማን ነው? ባልየው። የምግቡ ጊዜ ባል ይሆናል። የስራው ጊዜ ገበሬ ይሆናል። ነገር ግን ባልየው ለሚስትየው የሚያስፈልገውን ባይሰጣት ወይም ገበሬው ያገኛትን የዛፍ ፍሬ የዛፍ ተክል ውሃ ቢነፍጋት፣ የፀሐይ ብርሃን ቢነፍጋት፣ አረም ቢያስበላት ፍሬ ሊያገኝ ይችላል? አይችልም። አሁን ወደ ዓለማችን ስንመለስ ስንት ቦታ መድረስ የሚችሉ እህቶች፣ ስንት ውጤት ማምጣት የሚችሉ እህቶች፣ እንደ ፀሐይ ያበሩ የነበሩ እህቶች፣ ከቤተሰባቸው እልል ተብሎ ለባል የተሰጡ እህቶች ገበሬ የሚሆን ባል አጥተው ምን ሆነዋል? ደርቀዋል። አረም ወርሷቸው ተስፋ ቆርጠዋል። በግድ ነው የሚነሱት ካልጋቸው፣ እየመረራቸው ነው የሚኖሩት። ለምን ሲባል እርዳታ አይገኝም። ከማን? ከባልየው እገዛ አይገኝም። ጉልበት የሚሰጣት ነገር አይገኝም። እያንዳንዱ ሰው አሁን ብንታገል ብንፈልግ የስልኩ ባትሪ እንዳያልቅ የማይገዛው አይነት ቻርጀር የለም። የስልኩ ባትሪ እንዳያልቅ የግድግዳ፣ የመኪና፣ ቦርሳ ውስጥ የሚገባ ምንም የማያስፈልገው የማይሰካ ስልኩም ብቻ ምንም ያደርግ ቻርጅ አድርጎ ባትሪ እንዲኖረው የሚያደርግ። ባለቤቱንስ ወደ ከሚስትነት ወርዳ የቤት ሰራተኛ ስትሆንበት ዝም ብሎ ያያት። ከቤት ሰራተኝነት ወርዳ አልጋ እስክትይዝ ዝም ብሎ ያያት። አልጋ ይዛ ሁሉም ነገር ካለቀ ካበቃ በኋላ ግን ይሯሯጣል። ምን ለማለት? ለማትረፍ። ለምን እንደሚያተርፋት እንኳን አያውቅም። እዛ ደረጃ እስኪደረስ ግን እሱ የት ነበረ ቢባል የለም። የክፋት ላይሆን ይችላል፣ ያለማስተዋል ሊሆን ይችላል። ግን ኃይላቸውን የሚያድስ አጥተው ፍጹም እቤት ውስጥ ለፍታ ደክማ የእጅ ውሃ እስክታመጣለት ወይም በዚህ ሀገር ተነስ ምግብ ደርሷል ታጠብ እስኪባል ድረስ ምን እንዳረገች እንኳን አያያት። ምን እንዳረገች አስታውሳለሁ። አንድ ስዕል ኢንተርኔት ላይ ወጥቶ ነበር። እናትየው ወደ 7 እጅና እግር ተሰጥቷታል። በጀርባዋ ልጅ አዝላለች፣ በዚህ ታማስላለች፣ እዚህ ጋር የተኛ ባሏን ትዳብሳለች፣ እዛ ጋር የሆነ ነገር ታደርጋለች። ይሄ ሁሉ ስትሆን ግን ማንም አይደርስም። ልጆቿ የወደቁለት እሷ አለች፣ ባሏ የታመመለት እሷ አለች፣ ሁሉም የወደመለት እሷ አለች። እሷ የጠፋችለት ግን፣ እሷ የደከመችለት ግን ማንም የለም። ሁሉም ሰው በዚህ ምድር ላይ በዚህ ሀገር ቋንቋ retire ያደርጋል። ከስራ ከሽምግልናው ያርፋል። ሚስት ካገባች ጀምሮ ወይም ሴት ልጅ እናትና አባቷ ጋር ሳለች ለእናትና አባቷ ትሰራለች፣ ታግዛለች ከወንዱ በላይ። ስታገባ ለባሏ ትኖራለች፣ ስትወልድ ለልጆቿ ትኖራለች። ልጆቿ አድገው ከዳሩ በኋላ ለልጅ ልጆቿ ትኖራለች። ሳታርፍ ትሞታለች። አሁን እረፍት የምትፈልግ ሴት አይቼ አላውቅም በሕይወቴ። ደከመኝ የምትል ሴት አይቼ አላውቅም። የሚያግዛቸው የሚፈልጉ ግን ስፍር ቁጥር የሌላቸው፣ ለውም የሚፈልጉት እገዛ አብረኸኝ አብካ፣ አብረኸኝ ጋግር፣ አብረኸኝ ፍጭ፣ አብረኸኝ ውቀጥ፣ አብረኸኝ ተሸከም አይደለም። አጠገቤ ሁን። ትልቅ ነገር ነው። ትልቅ ነገር ነው የጠየቁት አይደለም። አብረኸኝ ሁን፣ ስሰራዬ በርቺ በለኝ፣ የሰራሁትን አድንቅልኝ፣ ቤቱን አጽድቼው አስተካክየው ካየህ ተባረኪ በለኝ፣ ጎሽ አንቺን የሰጠኝ እግዚአብሔር ይመስገን በለኝ። ይሄ ከባድ ነገር ነው። ትንሽ እቅፍ አበባ ሰጥተህ ፊቴን ፈካ አድርገው፣ ተጨራምቼ ስታይኝ እስቲ እንኪችን ተቀቢ በለኝ። ትልቅ ነገር አይደለም ነው እንዴ? አይደለም። ስለዚህ በቤት ውስጥ የሚያፈራ ወይን እንድትሆን እሷ ፍሬ እንድትሰጥ ድርሻው የማን ነው? የባልየው።
ኃይል ማስገኘት የማን ነው? የባልየው። ተፈጥሮ ተፈጥሮ እግዚአብሔር ወንድና ሴት አድርጎ ፈጠራቸው ነው የሚለው። ወንድና ሴት አድርጎ ፈጠራቸው ነው። ስለዚህ በተፈጥሮ ወንድ የራሱ የሆነ ነገር አለው። በተፈጥሮ ሴት የሆነ የራሷ የሆነ ነገር አላት። በተአምር አንድ ሊሆኑ አይችሉም። በተአምር። ምክንያቱም የፈጠረው ማን ስለሆነ? እግዚአብሔር ስለሆነ። እግዚአብሔር የፈጠረውን ፍጥረት ያውቃል ምን እንደሚያስፈልግ። እዚህ ቅዱስ ጴጥሮስ ምን አለ ሲመክር? እንደዚህ ብሎ ነው ያስጠነቀቀው። እናንት ባሎች አለ፣ እናንት ባሎች ሴቶች ደካማ ፍጥረት ናቸውና ትጉላቸው። ደካማ ፍጥረት። አሁን ይህንን ለሚያነበው ሰው፣ ለሚያየው ሰው ምንድን ነው የሚመስለው? ምንድን ነው የሚመስለው? ስድብ ነው የሚመስለው፣ ግን አይደለም። እናንብቡ። አንደኛ ጴጥሮስ ምዕራፍ 3 ቁጥር 7፣ እናንት ባሎች ሆይ ደካማ ፍጥረት ስለሆኑ ከሚስቶቻችሁ ጋር በማስተዋል አብራችሁ ኑሩ፣ ጸሎታችሁ እንዳይከለከል አብረው ደግሞ የሕይወትን ጸጋ እንዲወርስ አድርጋችሁ አክብሯቸው። ሴቶች በተፈጥሮ መክበር ይወዳሉ፣ መከበርን ይወዳሉ። በተፈጥሮ መከበር አለባቸው። የሚከብሩባቸው ነገሮች ደግሞ መምጣት ያለበት ከሌላ ቦታ ሳይሆን ከየት ነው? ከቤት ነው፣ ከባልየው የሚከብሩባቸው ነገሮች። ይሄንን ካላደረገ ይደክማሉ። ቶሎ ምን ይላሉ? ይደክማሉ፣ ይጎዳሉ። ሲጎዱ ወይን በመሆን ፈንታ፣ ፍሬ በማፍራት ፈንታ በወይን ሕይወት ውስጥ ስንት ነገር አለ? ስር አለ፣ አንድ፣ ግንዱ አለ፣ ሁለት፣ ቅርንጫፉ አለ፣ ሶስት፣ ቅጠሉ አለ፣ አራት፣ ፍሬው አለ፣ አምስት፣ ሽታው አለ፣ ስድስት፣ ልምላሜው አለ፣ ሰባት። መጀመሪያ ቅጠሉ መሃል ፍሬ በመውጣት ፈንታ ስትደክም ያቺ ዛፍ ቅጠሏ ምን ይሆናል? ይረግፋል። ቅርንጫፉስ ይደርቅና ይሰበራል። ቀስ እያለ ማለት ነው። ፍሬ አትሰጥም። ሶስት ነገር አጣች። ከሰባቱ ሶስቱ ሲቀነስ ስንት ቀረ? አራት ቀረ። ከዛስ ግንዱ ይቀራል። ግንዱ ስሩ መንቀሳቀስ መነቀል ሲጀምር ግንዱም አብሮ ይወድቃል። አምስቱ ሄዱ። ስንት ቀረ? ሁለት ቀረ። ግንዱ ደርቆ ከወደቀ፣ ቅርንጫፉ ከተሰበረ፣ ቅጠሉ ከጠፋ ልምላሜ ሊኖር ይችላል? አይኖርም። ልምላሜ ከሌለ ሽታው ሊኖር ይችላል? አይኖርም። ስለዚህ ቤቱ መዓዛ ያጣል። ቤቱ ውበት ያጣል። ቤቱ ጥንካሬ ያጣል። ከዛ በኋላ ይፈርሳል። ይሄ ሁሉ ሲሆን ግን ባልየው ምን ብሎ ነበር? ወይ ቆሟል፣ ወይ ተቀምጧል፣ ወይ ተኝቷል፣ ወይ ቲቪ ላይ አይኑ ተተክሏል፣ ወይ ስልኩ ላይ አቀርቅሯል። ስትደክም እያያት አይደለም። ስትጠወልግ እያያት አይደለም። ሽታዋ ሲጠፋ እያያት አይደለም። ፈገግታዋ ሲጨልም እያያት አይደለም።
ስትጠቁር እያያት አይደለም። ጥንካሬዋ ሲደክም እያያት አይደለም። ቤቱ ውበቱን አጥቶ ምስቅልቅሉ ሲወጣ እያየ አይደለም። መቼ ነው የሚያየው? ምንም የምትሰጠው አጥታ፣ ምንም የምታደርገው አጥታ ደክማ ስትወድቅ፣ ከዛ በኋላ ጠግኖ አስተካክሎ እንደገና አነሳለሁ ሲል የመተማመን ጉድለት ወይም የማመን ያምን የነበረ፣ ይመካ የነበረ፣ ይደገፍ የነበረ ልቧ ይደክምና ያንን ጠግኖ ለመቀጠል በጣም ብዙ ጊዜ ይፈጃል። ስለዚህ የባል ግዴታው እቤት ውስጥ ፍሬያማ እሱ ከሆነ፣ እሱ ውጤታማ ከሆነ የሚሰጠው ፍቅር ሚስትየውን ምን እንድትል ያደርጋታል? እንድታፈራ ያደርጋታል። እሷ ካፈራች ደግሞ ምንድን ነው የሚሆነው? መጽሐፉም ቀጥሎ ምን አለ? ሚስትህ በቤት ውስጥ እልፍኝ ውስጥ እንደሚያፈራ ወይን ናት፣ ልጆችህ በማዕድ ዙሪያ እንደ ወይራ ቡቃያ ናቸው። አሁን አንዱ ሙሉ ቤት ነው የምናየው። ባልየው ለወይኑ ጥሩ ገበሬ በመሆኑ ሚስቱ በወይን ትመስላለች። ወይኗ ምን አፈራች? ፍሬ። ፍሬ ደግሞ ማን ናቸው? ልጆቹ ናቸው። በማዕድ ዙሪያ እንደ ወይራ ቡቃያ ናቸው አለ። የወይራ ቡቃያ ማለት ምን? ወይራ ምን አይነት እንጨት? በጣም ጠንካራ እንጨት፣ ከእንጨቶች ሁሉ ጠንካራ ወይራ ነው። የወይራ ዛፍ በጣም ጠንካራ ነው። ቢመቱት ሊቆርጡት እንኳን ቢሞክሩ ፍሬው የወደቀበት ቦታ እንደገና ሞቶ ይነሳል፣ አይጠፋም የወይራ ዛፍ። ስለዚህ እነዛ ልጆች በዚች ወይን ምክንያት፣ በዚች እናት ምክንያት ፍሬያማ ይሆናሉ። ሲጠቀልለው ምን አለ? እነሆ እግዚአብሔርን የሚፈራ ሰው እንዲህ ይባረካል። እግዚአብሔርን የሚፈራ ሰው እንዲህ ይባረካል። ልጆቹ በማዕዱ ዙሪያ እንደ ወይራ ቡቃያ ሆነው ምንም ልጅ ሳይበላሽበት፣ ምንም ልጅ ሳይደክምበት፣ ምንም ልጅ ሳይጠፋበት፣ ምንም ልጅ ሳይሰነካከልበት። ምክንያቱም እንደ ዶሮ ጫጩት ሰብስባ የምትይዝ ምን ስላለች? እናት ስላለች። የእሱ ድርሻ እሷን ምን ማድረግ ብቻ ነው? ኃይሏን እንዳትጨርስ ምን ማድረግ? እንደ ስልኩ ቻርጅ ማድረግ። እንደ ስልኩ ለአይፎን ቻርጀር ለሳምሰንግ አይሰራም። አንድ ቤት የተደረገው ቻርጅ ሌላ ቤት አይሰራም። ከስልካችን በላይ፣ ከመብራቱ በላይ፣ ጤናማ ሚስት እኮ ካለ መብራትም ባይኖር በሻማ በኩራዝ በደንብ ደስ የሚል ኑሮ መኖር ይቻላል። አይቻልም? ይቻላል። ቤቱ ጤናማ ከሆነ። ስለዚህ ቤቱ ጤናማ እንዲሆን ቅዱስ ጳውሎስ የገላትያ ሰዎችን ፍሬያማ ሁኑ ሲል የመጀመሪያው የምታፈሩት ፍሬ ምንድን ነው አለ? ፍቅር ነው። ፍቅር ከየት? ከቤት። ከቤቱ ፍቅር የሌለው ሰው፣ ከቤቱ ፍቅር የሌለው ሰው ውጪ ወጥቶ ፍቅር ሊሰጥ ይችላል? አይችልም። ከየት ያመጣው? ሁሉም ነገር የሚጀምረው ከየት ነው ብለናል? ከቤት ነው። እቤት ውስጥ ነው የሚጀመረው። እቤት ውስጥ ያልተጀመረ ነገር የትም ሊደርስ አይችልም። እዚህ ወደ ቤታችን ስንገባ በተለይ ባሎች ሚስቶቻችን ወይም የእያንዳንዱ ሰው ሚስት ኃይል እንዳላት ማረጋገጥ፣ ባትሪ እንዳላት ማረጋገጥ፣ ለዚያ ሌሊት የሚበቃ፣ ለዚያ ቀን የሚበቃ፣ ለሳምንት የሚበቃ፣ ለወር የሚበቃ፣ ለቤቱ ጤና፣ ለቤቱ ውበት፣ ለቤቱ ብርሃን፣ ለቤቱ ፈገግታ የሚበቃ ባትሪ ይዛ መንቀሳቀሷን፣ ሙሉ መሆኑን ኃይሉን ማየት አለብን። እሷ እስክትናገር መጠበቅ የለብን። እሷ አፍ አውጥታ ሽማግሌ እስክትሰበስብ መጠበቅ የለብን። እሷ አፍ አውጥታ መንደር ሄዳ ከጓደኛዋ ጋር እስክታማ መጠበቅ የለብን። እሷ መድከሟን አሳልፋ ለሌላ ሰው ተናግራ ቤታችን ፈርሶ ተንዶ እያፈሰሰ እየፈረሰ ሰላም እንደሆነ አድርገን ከተቀመጥን ተሳስተናል። መጀመሪያ ልናስተውል የሚገባው ነገር ባልና ሚስቶች ቢጣሉ፣ ቢከራከሩ፣ ቢቧጨቁ፣ ቢባሉ የሚሸልማቸው የለም። ባልየው ሚስትየውን አስለቅሶ በቃ አርፈሽ ቁጭ በይ እኔ ያልኩት ነው የሚሆነው ብሎ እየፈለገች በእሱ አምባገነንነት በሱ ጨካኝነት የተወችውን ነገር እኔ እኮ ሚስቴ ያልኳትን እምቢ አትለኝም ቢል ሙያ ነው ነው አይደል? አቅም አጥታ ነው። እሷን አቅም ማሳጣት ማለት ቤቱን ምን ማለት ነው? በአንድ ጎን ማፍረስ ነው። ጽዋ ይሞላና የሞላለት ምን ትላለች? ልኩን ነግራው በቃ ከአቅሜ በላይ ምሰጥህ ምንም ነገር የለም፣ ደርቋል ውስጤ፣ ለአንተ ቦታ የለም ብላ ጥላው ትሄዳለች። ስለዚህ አንድ ባል እቤቱ ውስጥ የፍቅር ሰው፣ ጥሩ አጋዥ፣ ጥሩ ረዳት፣ እውነተኛ ሰው ቢሆን እቤት ውስጥ ከሚስቱ በላይ የሚጠቀመው ማን ነው? እሱ ነው። ምክንያቱም ውጪ ቢወጣ በእሷ ይከበራል። በአደባባይ ቢቆም ታድሎ እንዴት ያለች ወርቅ የሆነች ሚስት አለችው ይባላል። ነገር ግን መጽሐፍ ቅዱስ ሚስትህ በቤትህ እልፍኝ ውስጥ የሚያፈራ ወይን ናት፣ እቺ ወይን ተንከባከብ እያለ መንከባከብ አቅቶት ሳር ካላበሏት ላም ወተት መጠበቅ ይቻላል? ምንም ካላደረገላት፣ ምንም ካልሆነላት ሚስቱ ቤት ውስጥ ቢጎድል፣ እዚህ ቤት አሁንስ በዛ፣ ይህን አይነት ምግብ ብቻ ነው ወይ? ይሄ ቤት ሲያስጠላ፣ አሁንስ ሰለቸኝ እዚህ ቤት ውስጥ መኖር ቢል ተጠያቂው ማን ነው? ራሱ ነው። ምክንያቱም ምንም ያደረገው ነገር የለም። ለዚህ ነው ነቢየ እግዚአብሔር ቅዱስ ኢሳይያስን እግዚአብሔር በእስራኤል አስመልክቶ ሲመክረው እንዴት አድርጎ እንደተረከው ተመልከቱ። እግዚአብሔር ለእስራኤሎች እንዴት እንደሆነላቸው እነሱ ግን ምን እንዳደረጉ። ትንቢተ ኢሳይያስ ምዕራፍ 5 ቁጥር 1፣ አሁን ስለ ወዳጄና ስለ ወይን ቦታው ለወዳጄ ቅኔ እቀኛለሁ። ለወዳጄ በፍሬያማው ኮረብታ ላይ የወይን ቦታ ነበረው። በዙሪያው ቆፈረ፣ ድንጋዮችም ለቅሞ አወጣ። ምርጥ የሆነውን አረግ ተከለበት፣ በመካከሉም ግንብ ሠራ። ደግሞ የመጥመቂያ ጉድጓድ ማሰበት። ወይን ያፈራ ዘንድ ተማመነ፣ ዳሩ ግን ሆምጣጣ ፍሬ አፈራ። የተጠበቀው ይህ ሁሉ ግንቡ ከተሰራ ምን ከተባለ በኋላ ምንድን ነበር የተጠበቀው? ፍሬ። የምን ፍሬ? የወይን። ግን የፈራው ምንድን ነው? ሆምጣጣ። አሁን እናንተ በኢየሩሳሌም የምትኖሩ የይሁዳ ሰዎች በእኔና በወይኔ ቦታ መካከል እስኪ ፍረዱ። ለወይኔ ያላደረግኩለት ከዚህ ሌላ አደርግለት ዘንድ የሚገባኝ ምንድን ነው? ወይን ያፈራል ብዬ ስተማመን ስለምን ሆምጣጣ ፍሬ አፈራ? አሁን በእኔና በወይኔ መካከል ፍረዱ። ዳኝነት ጋር ተካሄደ። ዳኝነት ነው። ተደርጎላት የማታፈራ ከሆነ፣ ተደርጎላት የማትሰራ ከሆነ፣ ተደርጎላት የማታከናውን ከሆነ ያ ሌላ ነገር ነው። አሁን ግን በዓለማችን ላይ ከ190%ቱ በ percent ሲለካ ሳይደረግላቸው፣ እንክብካቤ ሳይደረግላቸው፣ ምንም ጥበቃ ሳይደረግላቸው፣ ምንም ነገር ሳይሰጣቸው ፀሐይ መስለው እዛ ቤት ገብተው ከነ ልምላሜያቸው፣ ከነ ጥሩ ስር፣ ከነ ጥሩ ግንድ፣ ከነ ጥሩ ቅጠል ገብተው፣ ጥሩ ዘር ይዘው ገብተው የደረቁ ወይኖች ናቸው የሚበዙ። ምክንያቱም ቸልተኝነታችን። የሚበዛውን ሰው ስታዩ ክፉ አይደለም። እውነቴን ነው የምነግራችሁ። በተለይ ባሎቹ ክፉ አይደለም፣ ግን ማስተዋል ይጎድላል። ቆሞ የተኛ ሰው ታውቃላችሁ? ቆሞ የተኛ ሰው ቤት ውስጥ ምንም ቢደረግ ዞር ብለን ማየት አንችልም። ምንም ነገር ዞር ብለን ማየት አንችልም። ለምን እንደሆነ ይገርማል። ድንዝዝ ፍዝዝ ብለን ምግቡ ጨምሮ አይኑ ቤቱ ይቀየር አይቀየር፣ ስትለፋ ትዋል አትዋል፣ ብቻ በትእዛዝ ላይ ትእዛዝ፣ በትእዛዝ ላይ ትእዛዝ፣ በትእዛዝ ላይ ትእዛዝ፣ በትእዛዝ ላይ ትእዛዝ። ከየት ታመጣዋለች? ምን ያስፈልጋል ይሄን ለማድረግ? ቢያንስ ላቅርብና የለም፣ ገዝቼ ልግባና ልዘዝ የለም። ከጅማሬው እስከ ፍጻሜው ምንም ነገር ሳንነካ ጠረጴዛ ላይ እንዲቀመጥ እንፈልጋለን። ጠረጴዛ ላይ ካላጣነው ካላገኘነው ምን እንላለን? እንጮኻለን። ለምን እንዳልተደረገ ሳንጠይቅ እንጮኻለን። ሁሉን ነገር መፍታት የምንፈልገው በምንድን ነው? በጩኸት፣ በጩኸት፣ በጉልበት፣ በፈረጠመ ጡንቻ፣ በስድብ ቃል ልብ ውስጥ ገብቶ ተሰንቅሮ ዘላለም ላይወጣ የሚችል የስድብ ቃል፣ አልፎ ተርፎ እስከ ቤተሰብ ስድቡ። ግን መጽሐፉ የሚመክረው ምንም ይሁን ምን አንድ ባል ቤት ውስጥ ለሚስቱ ፍቅር መስጠት ከቻለ፣ ፍቅር የሚባለው በባዶ ደብዳቤ ላይ፣ በባዶ text ላይ፣ በባዶ እንትን ላይ የተጻፈው አይደለም። በባዶ የቃላት ጋጋታ ላይ አይደለም። ፍቅር በጽሁፍ አይገለጥም። ቢጨንቅ ግራ ቢገባ ፍቅር በቃላት አይገለጥም። ፍቅር የሚገለጠው በምንድን ነው? በተግባር። ያፈቀሩት የወደዱት ሰው እየለበሰ ያኛው ሲራቆት፣ ያፈቀሩት የወደዱት ሰው ከፍ እያለ እያማረበት ይሄኛው ሲወድቅ፣ ክርስቶስ ለእኛ የሰጠው ፍቅር መራራ ጠጥቶ እኛ ምን ጣፋጭ፣ እሱ ተራቅቶ እኛ መልበስ፣ እሱ ተገርፎ እኛ መዳን፣ እሱ ሞቶ እኛ መነሳት፣ እሱ ተሰቅሎ እኛ መክበር። እሱ ለሕይወታችን ይህን ያህል ከሰጠን እኛ ለአንድ ቤት ትልቅ ቢባል ምናልባት አራት ክፍል አምስት ክፍል መኝታ ቤት ተለቀ ብንል ቤታችን አምስት ክፍል ላላት ቤት ምን መስጠት አንችልም? ፍቅር መስጠት አንችልም። አምስት ክፍል ላላት ከአምስቱም ክፍል አንድ ባልና ሚስት ለሚያድሩባት ለሚውሉባት መኝታ ቤት ለአንድ ክፍል የሚሆን ፍቅር አንሰጥም። ልብ ብለን ካስተዋልን የሞላ ስልክ ስንት percent ነው የሚለው? ባትሪው ስንት percent? 100%። ለስንት ሰዓት ይጠቅማል? ለ11 ሰዓት፣ ለ7 ሰዓት፣ ለ6 ሰዓት እንደፈለግን ተጠቅመንበት ያን ያህል ሰዓት ባትሪው ይቆያል። በምን አይነት ተአምር ነው ሰው 60 ዓመት ጋብቻ ውስጥ የሚቆየው? ድንቅ ተአምር። ክፉ ነገር ሳይኖር ነው? ውጣ ውረድ ሳይኖር ነው? አይደለም። እነዛ ሰዎች ባልየው ለሚስትየው፣ ሚስትየው ለባልየው እየሆኑ ነው ስንት ዓመት የተጓዙት? 60 ዓመት፣ 50 ዓመት፣ 25 ዓመት፣ 30 ዓመት፣ 10 ዓመት። ከየት መጣ ሲባል የተደረገ ነገር አለ እዛ ቤት ውስጥ፣ የተረዳዱት ነገር አለ እዛ ቤት ውስጥ፣ የተጋገዙት ነገር አለ እዛ ቤት ውስጥ። ስለዚህ እያንዳንዱ ሰው ወደ ቤቱ ቢመለከት ባልየው ሚስትየውን ኃይል የምታገኝበትን ነገር ካዘጋጀ ስንት ጊዜ ሆነ? ኧረ አንቺ ሰው፣ ኧረ እየተጎሳቆልሽ ነው፣ ኧረ እረፍት አድርጊ፣ እስቲ ዛሬ እኔ ደግሞ ባይሆን እኔ ላግዝ፣ እስኪ ባይበላ ይቅር ዝም ብለሽ ቁጭ በይ፣ እንዲሁ ብናድርስ ሳይበላ መቼም አያድርም። ያ ቃል ግን እሷን ምን ይላታል? ምን ነካ? ሞቼ ነው ቆሜ። ተመልከቱ፣ መጽሐፍ ቅዱሱ የገለጣትን ሴት አብረን እንያት። መጽሐፍ ቅዱስ እንዴት አድርጎ እንዳስቀመጣት፣ ኃይል የተሰጣት ወይም በሌላ ቋንቋ ቻርጅ የተደረገች ሚስት ምን እንደምታደርግ ተመልከቱ። መጽሐፈ ምሳሌ ምዕራፍ 31 ላይ እንደዚህ ይላል፣ ልባም ሴትን ቁጥር 10 ማን ሊያገኛት ይችላል? ዋጋዋ ከቀይ ዕንቁ እጅግ ይበልጣል። የባሏ ልብ ይታመንበታል። የባሏ ልብ ይታመንባታል፣ ምርኮ አይጎልባትም። ዕድሜዋ ሙሉ መልካም ታደርጋለች። ዕድሜዋ ሙሉ እስከ ዕለተ ሞቷ ምን ታደርጋለች? መልካም ታደርጋለች፣ ክፉ አታደርግም። የበግ ጠጉርና የተልባ እግር ትፈልጋለች። በእጇ ደስ ብሏት ትሰራለች። ስትሰራው ምን እያላት ነው? እየከፋት ወይስ ደስ እያላት? ደስ እያላት። እርሷ እንደ ነጋዴ መርከብ ናት። ከሩቅ አገር ምግቧን ትሰበስባለች። ገና ሌሊት ሳለ ትነሳለች። ለቤቷ ሰዎች ምግባቸውን ለገረዶቿም ተግባራቸውን ትሰጣለች። እርሻዋን ትመለከታለች፣ ከፍሬዋ ወይን ትተክላለች። ወገቧን በኃይል ትታጠቃለች፣ ክንዷን ታበረታለች። ንግዷ መልካም እንደሆነ መብራት በሌሊት አይጠፋም። እጇ አመልማሎ ትዘረጋለች፣ ጣቶቿ እንዝርት ይይዛሉ። እጇን ወደ ድሃ ትዘረጋለች፣ ወደ ችግረኛም ትሰዳለች። ለቤቷ ሰዎች ከብርድ የተነሳ አትፈራም። የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸው። ይህ ሁሉ ኃይል ከየት መጣ? ሌሊት ነው የምትነሳው። ከየት መጣ ይሄ ሁሉ ኃይል? ያን ኃይል ማን ሰጣት? አጠገቧ የተኛው ሰው አስረከባት ፍቅሩን፣ አስረከባት ቤቱን፣ አስረከባት ሕይወቱን፣ አስረከባት ሁለንተናውን ሲሰጥ እሱ ሁለንተናውን ስለሰጣት ያ የተሰጣት ስጦታ ውስጥ ገባና ምን ሆናት? ኃይል ሆናት። ስለዚህ ከእንቅልፍ ይልቅ ብርታት ኖሯት ትነሳ። እሱ ተኝቶ እሷ ምን ትላለች? ትነሳለች። እጆቿን ወዴት እንደዘረጋጋቸው ተመልከች። ወደ ድሃ፣ ወደ እርሻዋ፣ ወደ ፈትሏ፣ ወደምታለብሰው፣ ወደምታበላው፣ ወደምታጠጣው። ሰው ሆነች ወይስ ማሽን? ማሽን። ሌሊት የተነሳች ናት። እስካሁን እስካነበብነው ድረስ አረፈች? አላረፈች? ምንም አላረፈች። ቀጠለች። የቤቷ ሰዎች ሁሉ እጥፍ ድርብ የለበሱ ናቸው። ለራሷ ግብረ መርፌ ስጋጃ ትሰራለች። ጥሩ በፍታ ቀይ ግምጃ ትለብሳለች። ባሏ በሀገር ሽማግሌ መካከል በሸንጎ በተቀመጠ ጊዜ በበር የታወቀ ነው። የበፍታ ቀሚስ እየሰራች ትሸጣለች። ለነጋዴ ድግ ትሸጣለች። ብርታትና ከበሬታ ልብሷ ነው። በኋላ ዘመን ላይ ትስቃለች፣ አፏን በጥበብ ትከፍታለች። የርኅራኄ ሕግ በምላሷ አለ። የቤቷ ሰዎች አካሄድ በደህና ትመለከታለች። የግፍ እንጀራ አትበላም። ሁሉንም የምትበላው በላቧ በወዟ። ባሏ በልብሱ ይታወቃል፣ ባለባበሱ። ለምን? ምን እንደምታለብሰው እሷ ታውቃለች። ይሄ ሁሉ ነገር የመጣው ግን ከራሷ ነው አይደለም፣ ከተሰጣት ኃይል። ኃይሉን ማን ነው የሰጣት? ባልየው። ባል ኃይል እንዲሰጥ ደግሞ ትእዛዝ የሰጠው ማን ነው? እግዚአብሔር። እንዳትደክም አለ እግዚአብሔር። እንዳትደክም፣ ረዳትህን እንዳታደክማት። ተመልከቱ፣ ይህም ብርሃን መነሻ ባይኖረው ይሄ መብራት ሊበራ አይችልም። ኃይል ከሆነ ቦታ ተወስዶ እዚህ ውስጥ ስለገባ ስናጠፋው እኮ የምናየው ምንድን ነው? ነጭ ጠርሙስ ነው አይደል? ብርሃን የሚሆነው ምን ሲያገኝ ነው? ኃይል ሲያገኝ። ኃይሉ የት ነው ያለው? ከዋናው። ዋናውን በምንድን ነው የምንቆጣጠረው? በማብሪያና በማጥፊያው። ስለዚህ የሚስትን ሕይወት የማብራትም የማጥፋትም እድል ፈንታ ያለው በማን እጅ ላይ? በባል እጅ ላይ።
አሁን ብዙ ባሎች ተቀምጠው ይጸልዩት ጸሎት አለ። ሚስቴ እኮ እንዲህ ብትሆን፣ አንቺ እኮ እንዲህ ብትሆኝልኝ፣ አቤት የምንኖረው ኑሮ፣ አቤት የምንኖረው፣ እንደው ይህንን ጭቅጭቅሽን ብትተይ፣ ይህን ነገር ብትተይ፣ ይህን አፍርሶ ሊሰራት ይሞክራል። አንቺ ብትለወጪ፣ አንቺ ምን አለበት ወደፊታችንን ከእሷ ላይ አንስተን ወደ እግዚአብሔር መልሰን እግዚአብሔር ሆይ እኔም ብትለውጠኝ ምን፣ እኔም መልካም ባል ብታረገኝ ምን፣ ሚስትየውም እንደዚህ ባሌ ቢለወጥልኝ፣ ተለውጦ ምን ይሁን፣ እኔም ብትለውጠኝ አይቀልም? የትኛው ነው የሚቀል? ልክ ይሄ አንድ የውሸት ጸሎት አለ የምንጸልየው አይደል? እግዚአብሔር ፊት እንኳን ማንፈራው ጸሎት አለ። እግዚአብሔር ሆይ እስቲ ሀብት ስጠኝና ለድሆች ስመጸውት ልኖር የሚል በጣም ድፍረት የሆነ ጸሎት። የቱ ነው የሚቀለው? አሁን እግዚአብሔር ሆይ ለሌላቸው እስቲ በረከትን አንተው ራስህ አፈስላቸው ይቀላል፣ በእኛ በኩል አልፎ እንዲሰጣቸው። የቱ ነው እውነተኛው? ለሌላቸው ስጥ። ስለዚህ መጀመሪያ ሰው ራሱን ነው መቀየር ያለበት፣ ራሱን ነው መለወጥ ያለበት፣ ራሱን ነው ማስተካከል ያለበት። እና ባል ኃላፊነት አለበት። ቅዱስ ጳውሎስ ፍሬያማ ሁኑ ሲል የመጀመሪያው ፍሬ ፍቅር ነው ብለናል። ፍቅር ደግሞ የሚጀምረው የት ነው? እቤት ውስጥ ነው። እቤት ውስጥ ነው። እቤት ውስጥ ደግሞ የመጀመሪያው ፍቅር የሚሰጠው ለወይኗ አትክልት ነው። የወይኗ አትክልት ማን ናት? ሚስት ናት። ምን አይነት ፍቅር ነው የሚሰጠው? የምስጋና፣ የከበሬታ፣ የማስተዋል፣ ለሰራችው ድካም፣ ስትለፋ ለዋለችው ልፋት እግዚአብሔር ይስጥሽ፣ ተባረኪ፣ አንቺን የሰጠኝ አምላክ የተመሰገነ ይሁን። እስኪ ነይ እርፍ በይ፣ አንቺ ስትደክሚ ውለሻል፣ እስቲ ደግሞ የቀረውን እኔ ልሞክረው፣ እስቲ ቆም በይና አሳይኝ፣ አልሟሟም፣ ጨው አይደለሁም፣ እስኪ ቆመሽ አሳይኝ፣ እኔ ደግሞ ልሞክረው። ይበቃል ቀን ያደረግሽው፣ ይበቃል ትላንት የተሰራው፣ ፊትሽ ጠቆረብኝ፣ ልብስሽ አለቀብኝ፣ ጉልበትሽ ደከመ፣ አርፈሽ አታውቂ። ትንሽ ትንሽ ነገር ምን ይሰጣቸው? ብርታት። ያ ብርታት ምን ያደርጋል? ዛፎቹ ላይ የምናገኘውን ሰባቱንም ጥቅም ይሰጠናል። ዛፉ ላይ የምናገኘው ሰባቱ ጥቅም ምንድን ነው ብለናል? የስሩ ጥንካሬ፣ የግንዱ ጉልበት፣ የቅጠሉ ልምላሜ፣ የፍሬው ጣዕም፣ ሽታ፣ የቅርንጫፎቹ ዘልፈል ብሎ መዘርጋት፣ ውበቱ፣ የእሷ ፈገግታዋ፣ የቤቱ ድምቀት፣ የቤቱ መስተካከል፣ የቤቱ ስርዓት፣ ሲገቡበት ደስ ማሰኘቱ፣ ብርሃን መሆኑ፣ ይህ ሁሉ ነገር የሚገኘው ከእሷ ነው። እሷ ደግሞ ያንን ነገር ለመስጠት ምን መደረግ አለባት? እግዚአብሔር ያስጠበቀንን አደራ መወጣት አለ። ይህን ካደረግን ቤት ውስጥ የሰጠነው ፍቅር፣ ለእሷ የሰጠነው የባልና የሚስቱ ወደ ማን ይሄዳል? ወደ ልጆቹ፣ የልጆቹ ወደ ጎረቤት፣ የጎረቤቱ ወደ መንደር፣ የመንደሩ ወደ ከተማው፣ የከተማው ወደ ሀገሩ፣ የሀገሩ ወደ ዓለም ይሄዳል። ከቤት ያልወጣው ፍቅር ግን ምን ሊሆን ይችላል? ጠብ ነው የሚወጣው። የጠቡ ለጎረቤት፣ የጎረቤቱ ደግሞ ለመንደሩ ይደርሳል። አይታችሁ ከሆነ ባልና ሚስት ሲጣሉ ጎረቤት ምንድን ነው የሚለው? ጀመራቸው፣ በሉ እንደፈረደብን እንሂድ። ከዛ በኋላስ አረ ቢለያዩ ይሻላቸዋል። እስኪ የትኛው ይሻላል? ድምፃቸው አይሰማም፣ ታድለው፣ ሁሌ ጨዋታ፣ ሁሌ ፈገግታ፣ ሁሌ ቤታቸው ደስታ ነው ያለው። ታድለው ይሻላል ወይስ ቢለያዩ እኛም እንገላገላለን? የቱ ነው ይሻላል? መጀመሪያው ይሻላል። ከዛ በኋላ ግን እነዛ ሰዎች ሲለያዩ ኡፍ ተገላገልን ይላል ጎረቤት። ተለያይተው ይሄዳሉ። የሚቀጥለው ጎረቤት ጭቅጭቅ ሲል እንዴ እኔስ ምን ቦጣኝ እንደ ከሊት ጥየው ብሄድስ? ከዛ በኋላስ ያ መንደር የፍች መንደር ነው። የት ነው የተጀመረው? አንዱ ቤት። አንዱ ቤት ግን የፍቅር ብርሃን ከበራ ሁሉም ሰው የሚጠራው እንደማለመሆን ነው። እንደዛ እንዴት አድርገሽ ነው፣ እንዴት አድርገሽ ነው የሚሳካልሽ? እንዴት አድርገሽ ነው የሚሆንልሽ? እንዴት አድርገሽ ነው? እስቲ አሳይኝ ዘዴው፣ እኔ አልሆንልኝ አለ አልሞላልኝ አለ ብለው ይላሉ። ከዛ በኋላ እዛ ቤት ውስጥ የተጀመረ ፍቅር ባልና ሚስቱ የት ይመጣሉ? ቤተ እግዚአብሔር ሲመጡ አንድ ላይ፣ ድግስ ቢሄዱ አንድ ላይ፣ መንገድ ቢሄዱ አንድ ላይ። ይሰለቻቻሉ? አይሰለቻቹ? ይጠጋገባሉ? ጊዜም አይበቃቸው። አንቺ ትብስ አንተ ትብስ ተባብሎ እዚህ የቤቱ ፍሬ ነው። የቤቱ የፍቅር ፍሬ ነው። 30ም 60ም 100ም የሚጠበቀው ይህን ፍቅር በሚቀጥለው ሳምንት እግዚአብሔር ሲረዳን እንቀጥልና ደግሞ እቤት ውስጥ ከዛ ወደ ጎረቤት ወስደን ከዛ ወደ አደባባይ እናወጣዋለን። አምላካችን እግዚአብሔር ነቢያትን ሐዋርያትን በነገረበት መንፈሱ ስለነገረን ስሙ የተመሰገነ ይሁን። ፍሬያማ ሁን። ወስብሐት ለእግዚአብሔር። እሺ፣ አሜን። የቤት ስራ ይኖረናል። እንግዲህ ሻምበል የቤት ስራውን በደንብ ሰርተው አሰርተው ይመጣሉ። የቤት ስራችን የሚሆነው አንድ ሰው ቤት ውስጥ ፍሬያማ ለመሆን መጀመሪያ የሚያደርጋቸው ነገሮች እነግራችሁና እናንተ ደግሞ የሚቀጥለውን ይዛችሁ ትመጣላችሁ። መጀመሪያ የሚያደርገው ነገር አንድ ሰው ፍሬያማ ለመሆን ያለፈውን መርሳት፣ ያለፈውን የማይጠቅመውን የጭቅጭቁን ሕይወት መርሳት ነው። ስለዚህ እናንተ ደግሞ ሌላ ምን ቢደረግ ነው አዲስ ምዕራፍ መጀመር የሚቻለው? ያንን ጠይቃችሁ ይዛችሁ ትመጣላችሁ ማለት ነው። ቢቻል በጥቅስ አስደግፋችሁ፣ ቢቻል በጥቅስ አስደግፋችሁ አንድ ሰው ምን ቢያደርግ ነው አዲስ ምዕራፍ እንደ አዲስ ሙሽራ አዲስ ቤት መጀመር የሚችለው፣ ጨለማ የነበረውን ቤት ብርሃን ሊያደርገው የሚችለው ምን ቢያደርግ ነው የሚለውን ይዛችሁ ትመጣላችሁ። እግዚአብሔር አምላክ ያስጠበቀንን አደራ ቤታችን ሕይወታችንን ፍሬያማ አድርገን ውጤታማ አድርገን በሚያስፈራ ሳይሆን በሚያስደስት፣ በሚያስጨንቅ ሳይሆን እረፍት ባለው ቤት እንድንኖር የፍቅር ሰዎች አድርገን ለጸሎት እንነሳ።